Already ድርድር ላይ ነን። አሁን ይህንን ለምንድን ነው ባሰብሽ ቢሆን ብለህ የምትጠይቀኝ? ድርድር እየተደረገ ነው። ግን ድርድሩ እየተደረገ ያለው ከኢትዮጵያውያን እጅ ሁሉ ወጥቶ many actors የራሳቸው ጉዳይ አድርገው ይዘውታል። አሁን ከህወሓት ጋር መነጋገር የሚባለው already የኃይል ሚዛናቸውን ሁሉ አስተካክለው ለህወሓት የሚሰጡትን ሰጥተው አማራን በፈለጉት አይነት በይነው እያደረጉ ነው ያሉት። አማራን የሚሰድብ ሰነድ እያመጣ የመንግስት ሰራተኛው ማለት ሲናገር ሰምቼዋለሁ። አሁን ልደቱ ምንድነው ስማችንን ሳንጽፍ የሆነ ወረቀት ሰጥተን ሰው አስተያየት እንዲሰጥበት እንደዚህ ሲል ሰምቼዋለሁ። ህወሓትም መቀሌን አልፎ አማራ ክልል ድረስ እየመጣ ነው። ህወሓት ጋር ምን የምትለው ምንድነው? አንድን ሰው መሳሪያ ይዘህ ሙት ሂድ ብዬ ስለው እንደ ሀገርም ሆነ እንደ ህዝብ እሱም በታሪክ የሚያገኘውን ነገር በግልጽ ላውቀው እፈልጋለሁ። ይሄው ህገ መንግስቱ እንዳለ፣ እነዚሁ ሰዎች እንዳሉ፣ ወዴት እንደምንሄድ በግልጽ ባልታወቀ ሁኔታ የምንሄድ ከሆነ አሁንም ይሄ ማድበስበስ ለቡድኖች ሽኩቻ እድል ስለሚሰጥ ሰዶ ማሳደድ ቢያምርህ ዶሮውን በቆቅ ለውጥ ነው አይደለም የሚባለው፣ እና እንዲህ አይነቱ ነገር መጃጃል እንዳይመጣ ብዬ እንደ ማስጠንቀቂያ ነው ደጋግሜ የምናገረውና ለእንደዛ ሲፈልጉ ዝም ብሎ የሆነ ነገር አምጥተው አንድ ሰው ላይ ይከምራሉ አይደለ? እና ያንንም ይልቃል ምንድነው ጅብ ነው ቢሉ መልሰህ ይልቃል ጅብ ነህ እንዴ ብለህ መጠየቅ ያለብህ አይመስለኝም። እኔ በ assumption ኣችን ወይ ሌላ ዓለም ነው ያለ አይደል? ህወሓት የለም፣ ትግራይ ውስጥ አያስተዳድርም፣ ዓለምም አያውቀውም፣ ህገ መንግስቱም የለም። ስለዚህ ያ ሊመጣብን ነው። አሁን ሌላ ዓለም ላይ ነው ያለ ነው፣ መሬት ላይ አለ እኔ እንደማውቀው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ኢትዮ ወቅታዊ ፕሮግራማችን አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ ኢንጂነር ይልቃል ጌትነት ይባላሉ። ያው በሀገራችን ፖለቲካ ንቁ ተሳታፊ ናቸው። እንደ በወቅታዊ ጉዳዮች ዙሪያ ያላቸውን እይታ እየተነጋገርን አብረን እንቆያለን። እናንተም አብራችሁን ቆዩ። ኢንጂነር ወደ ስቱዲዮ እንኳን ደህና መጡ።
እንኳን በሰላም ቆየኝ በለጠ።
መልካም፣ ያው እንግዳ የሆነው ስለመጡ በድጋሚ አመሰግናለሁ። የመጀመሪያውን ጥያቄ ነው ጀምረው እንግዲህ ላለፉት 6 ወራት ወደ የጠፉ በሚለው ነው።
አዎ፣ ትንሽ ከሚዲያ ራቅ ብያለሁ፣ ግን አለሁ።
አዎ፣ አይ እንደው በተለይ የ6 ወራቱ በኢትዮጵያ ውስጥ ጠቅላይ ሚኒስትሩን ጨምሮ ብዙ ሰው ወደ ግንባር እየዘመተ ነበር። በተለይ ታዋቂ ሰዎችም ፖለቲከኞችም ህወሓት ወረራ ሲፈጽም ወደ ግንባር ይዘምቱ ነበር። በዛ ምክንያት ያው የሚዲያውም የህዝብ ግንኙነት ስራውም በዛ ልክ ነበር። እርስዎ አልታዩም፣ ለምንድን ነው የሚሉ ሰዎች አሉ።
አዎ፣ ቢሉም የሚገርም አይደለም። ግን ደግሞ በሌላ ወገን ደግሞ የኔን ሀሳብና የኔን አመለካከት የሚያውቁ ሰዎች ደግሞ የኔ በዚህ ሂደት ውስጥ active ሆኖ አለመታየት ብዙ የሚገርም ነገር አይደለም። ምክንያቱም ከመጀመሪያ ጀምሮ እኔ የነበረኝ እይታ አንደኛ ይህንን የለውጥ ሂደት አጠቃላይ ወደ ጦርነት ሳንገባ የምንሄድበት የተለየ መንገድ ነበረን ብዬ አምን ነበረ። በሁለተኛ ደረጃ ደግሞ ወደ ጦርነትም ከተገባ በኋላ ጦርነቱ እንዴት ይቋጫል፣ እንዴት ይሄዳል፣ እንዴት ይፈጸማል በሚሉት ሁኔታዎች ላይ በውሳኔ ሰጭነትና በሂደቱ ላይ ሙሉ ቁጥጥር በሌለን ነገር ላይ እንደው አንድን ሰው መሳሪያ ይዘህ ሙት ሂድ ብዬ ስለው እንደ ሀገርም ሆነ እንደ ሕዝብ እሱም በታሪክ የሚያገኘውን ነገር በግልጽ ላውቀው እፈልጋለሁ እና ያ ግልጽነት በሌለበት ሁኔታ እኔ በዛ ሂደት መሳተፍ አልፈለግኩም። በሌላ ወገን ደግሞ ሕዝብም ሆነ ግለሰቦችም ሆነ ቡድኖች ጥቃት ሲመጣባቸው መከላከል መብታቸው ስለሆነ መከላከል እንዳለባቸው በግልጽ ተናግሬያለሁ። መከላከል፣ ራስን መከላከል ተፈጥሯዊ ግዴታና የግድ ኃላፊነት እንደሆነ በተደጋጋሚ ተናግሬያለሁ። እንደውም ያ ነገር በአግባቡ አለመያዙን ነው ወቅሼ ለመጨረሻ ጊዜ ከሚዲያ አካባቢ የጠፋሁት። ስለዚህ በእነዚህ ሁለት ምክንያቶች፣ አንደኛ ጦርነትም ብቸኛ አማራጭ ሆኖ ከተገኘ ለአንድ ሀገርና ለአንድ ሕዝብ ወደ ጦርነት መግባትና ነገሮችን በጦርነት መፍታት የተለመደ ነገር ነው። ያ ሲሆን ግን ጦርነቱ ከየት ይጀመራል፣ የት ያልቃል፣ በምን ሁኔታ ይፈጸማል የሚለው clear roadmap ሊኖረው ያስፈልጋል የሚል ጠንካራ መከራከሪያ አለኝ። መጀመሪያውኑ ግን ደግሞ ጦርነት ሳይገባ ነገሮቹ መፍትሄ ያገኙ ነበር የሚል እምነት አለኝ። ያ ስለሆነ መሀል ላይ እየገባው በዚህ ብዙ ሰዎች በሚያልቁበት፣ ብዙ ሰዎች በሚሞቱበት ሁኔታ ውስጥ የኔን ሀሳብ እያመጣሁ የሰውን ስሜት ማደፍረስና ማበላሸት አልፈለግኩም። በሌላ ወገን ደግሞ ጦርነቱን በሙሉ አቅም ለመደገፍ ጦርነቱ የት ተነስቶ የት ይደርሳል፣ በምን ሁኔታ የሚለው ግልጽነት የጎደለው ስለሆነ እንዳልከው በዛ በፕሮፓጋንዳውና በሁኔታው አልታየውም።
አዎ መልካም። አዎ ከዚሁ ጋር የተያያዘ ነው እንግዲህ ያው ሄድ መጣ የሚል ጥያቄ ነው።
ጦርነቱ ትግራይ በነበረበት ጊዜ በተለይ በደንብ ሚዲያ ላይ የሚመጣችሁ ጦርነቱን ታወግዙ ነበር። ከጦርነቱ አንጻርም የነበረውን አስተያየት ሰጡ ነበር። ጦርነቱ ከዛ በኋላ እንግዲህ በተለይ ካለፈው ሐምሌ ወዲህ በአማራና በአፋር ክልል ገባ። የጦርነቱ መነሻ እንግዲህ የሰሜን እዝ መመታቱ ነው፣ የኢትዮጵያ መከላከያ ተብሎ ነው ይወሰዳል። እና ከዚህ አንጻር ያው የጦርነቱ ግን ምናልባት የሰሜን እዝን የመቱት ኃይሎች ህወሓት ሊያውቀው ይችላል። በዚህ በኩል ግን የተሄደው የእሱን ህግ ማስከበር ዘመቻ ደግሞ የሰሜን እዝ ላይ ጥቃት የፈጸሙ አካላትን ህግ ማስከበር ነው የሚል ነበር መነሻው በዓላማ ደረጃ። ያው በሱ ላይ መቼም ብዙ ሰው ይግባባል። ከዚህ በፊት ግን ያው እንደ በአማራጭነት ስታቀርቡት የነበረው ሀሳብ ምንድነው? በድጋሚ እናስታውሰው እስኪ። ወደ ጦርነት ሳይገባ ይህንን ጊዜ ማለፍ ይቻል ነበር፣ ለውጡንም በዛ መንገድ ማየት ይቻል ነበር የሚለው ምን ማለት ነው?
Well፣ እሱ እንግዲህ ምናልባት አሁን ለአድማጭ በዛ ደረጃ የምነጋገርበት ጊዜ ስለመሆኑ እርግጠኛ አይደለሁም። በለጠ፣ እውነቱን ለመናገር ያ ቁስል ገና ስላላደለ በዛ ስሜት ውስጥ ነው ያለነው። አሁንም ከዚህ እንዴት እንደምንወጣ በማይታይበት ሁኔታ ስለነበረ እና ስለ ቢሆኖች ማውራት አሁንም ቅንጦት እንዳይሆንብን እሰጋለሁ። ምክንያቱም ብዙ uncertainties አሁንም እጃችን ላይ ስላሉ፣ ነገር ግን ያንን ስንል የነበረው እኔ የሚኖሩ ግንኙነቶች የለውጥ አመራሮች roadmap ይኑረው፣ በምንሄድበት መንገድ ውስጥ ደግሞ መሰረታዊ ለውጥ በሚያመጣ መልኩ ሁሉም የፖለቲካ ኃይሎች ተደራድረው የሚፈጥሩት የጋራ የሆነ የሽግግር ጊዜ ሰነድ ይኖራል። በዛ ሂደት ውስጥ ደግሞ ሁሉም የፖለቲካ ኃይሎች እኩል የሚወከሉበት ይሁን። በዛ ሂደት ውስጥ እስከዛሬ የነበሩትን ጥፋቶችንም ወንጀሎችንም የሚያጣራ የእውነት አፈላላጊና የሽግግር ጊዜ ፍትህ ይኖር። ይህንን ህገ መንግስትም የሚስተካከልበትን መንገድ ያንን የሚያጣራም ኮሚሽን ይቋቋም። እንደዚሁም የይቅርታና የምህረትን ነገሮች የሚያጣራ ነገር አንድ እንደዛ አይነት ነገር ይሁን። የህዝቡ ቁጥርም ፖለቲካ ስለሆነ እዚህ ሀገር በአግባቡ ቁጥሩ ይታወቅ። እነዚህን ነገሮች መልክ ካስያዝን በኋላ ወደ ምርጫና ወደ ሌላው መንገድ የሚገባው በዛ ነው። አሁን ግን ይሄው ህገ መንግስቱ እንዳለ፣ እነዚሁ ሰዎች እንዳሉ፣ ወዴት እንደምንሄድ በግልጽ ባልታወቀ ሁኔታ የምንሄድ ከሆነ አሁንም ይሄ ማድበስበስ ለቡድኖች ሽኩቻ እድል ስለሚሰጥ ወዳልሆነ ነገር እና even ወደ ጦርነት ሊያስገባን እንደሚችል ደጋግመን እንናገር ነበረ። ግን unfortunately ያን የሚሰማን አላገኘንም።
ጥሩ ኢንጂነር፣ እንደው ወደ እዚህ ልመለስና ከአቶ ልደቱ ጋር በፓርቲ ደረጃ ለመስራት ስምምነት ነበራችሁ። በፓርቲ ደረጃ በጋራ ለመስራት ስምምነት ነበራችሁ። ስምምነት ቀጥሏል አሁን ወይስ ምን ደረጃ ላይ ነው ያለው?
Well፣ እዚህ እንግዲህ መጀመሪያ የነበረን ነገር ሶስት ፓርቲዎች አንድ ላይ ሆነን መጀመሪያ ይሄ initiative የኔ ነው በነገራችን ላይ፣ የልደቱም አይደለም የሌሎች ሰዎችም አይደሉም። ያኔ ሰማያዊ እንዳልሆነ ሆኖ ሲፈርስ የነበረውን ስብስብ ሰው ለማቆየትና ያለውን ነገር መልክ አስይዞ ለመሄድ በአነስተኛ ሰውም ቢሆን ድርጅት መስርተን ያንን ቆየን። ያ የተደረገው የኢትዮጵያን ሁኔታ የሚመጥን ትልቅ ድርጅት ይሆናል ሳይሆን የነበረንን ደጋፊ ሳይጠፋ active የሆኑ ፖለቲከኞች እንዲቆዩ አድርጎ ነገር ግን ወደፊት ሰፋ ያለ ድርጅት ከሌሎችም ጋር ተነጋግሮ መልክ ያለው ነገር ይፈጠራል የሚል ነበረ። እንግዲህ ያንን ግንቦት ሰባት ሁሉ ወደዚህ ሲመጣ ግልጽ አመለካከት ኑሮት አብረን እንሰራለን የሚል እምነት ነበረ። ያ አልተሳካም። ስለዚህ ሌሎች ከኛ መሰል ካሉት ጋር ኢዴፓም ህብር ኢትዮጵያም ይህንም አድርገን እነዚህን ሶስት ትናንሽ ድርጅቶች አንድ አድርገን መልክ ያለው ነገር ይዘን እንወጣለን የሚል እምነት ነበረን። መሀል ላይ ግን መንግስት ይህንንም ኢዴፓንም ሲሰርዝ ህብር ኢትዮጵያ ነው አንድ የቀረው ነገር። በኋላ ህብር ኢትዮጵያ ላይ politically active መሆን ስላለብን፣ current መሆን ስላለብን፣ ወደፊት የሚሆነውን ነገር ሰፋ ባለ ነገር እናደርጋለን ብለን ህብር ኢትዮጵያ ውስጥ ሁላችንም join አድርገናል። ከዛ በኋላ ግን አቶ ልደቱ ምርጫው ላይም active አልነበረም፣ ጤናውም ችግር ነበረበት። ከዛም በኋላ ለጤናዬም ችግር ስል ከፖለቲካ ለጊዜው አረፍ ማለት አለብኝ ብሎ በዛ ገለል ብሏል። ስለዚህ አሁን እንግዲህ ልደቱ ህብር ኢትዮጵያ ውስጥ ይቆያል አይቆይም አላቅም ማለት ነው። ይሄ ነው።
አዎ፣ ምንድን ነው ለዚህ ጥያቄ መነሻው ባለፈው ህወሓት ወደዚህ በተለይ ወደ አዲስ አበባ እየገፋ በመጣበት ጊዜ አቶ ልደቱ አያሌው ውጭ ሀገር ሆነው አንዳንድ ቃለ ምልልሶችን ለተለያዩ ሚዲያዎች ይሰጡ ነበር። በዛ ቃለ ምልልሳቸው ውስጥ አንድ ነገር ነበር፣ አገር አድን የሚል ንቅናቄ ደግሞ አገር እናድን የሚሉ በግለሰብም በድርጅትም ደረጃ ያሉ ሰዎች አሉ። እዛ ውስጥ እኛ ነበርንበት። ያው ትችቱንም እንትኑም ስለምንፈራ ነው ቶሎ ያልገለጽ ነው እንጂ እዛ ነበርንበት ብለዋል። ይህንን ስለዚህ ጉዳይ የሚያውቁት አለ ወይስ እርስዎም እዛ ውስጥ ነበሩ ይባላል? በዚህ ጉዳይስ ምን ይላሉ?
አይ፣ እኔ ማለት ሲናገር ሰምቼዋለሁ። አሁን ልደቱ ምንድነው ስማችንን ሳንጽፍ የሆነ ወረቀት ሰጥተን ሰው አስተያየት እንዲሰጥበት እንደዚህ ሲል ሰምቼዋለሁ። እና እኔ እንደዛ አይነት ነገር አላቅምም። በኋላም ስሰማ አንዳንዱ እንትን ከኔ አመለካከት ጋር የሚሄድ አይደለም ተባለ የተባለው ነገር። እንደው ይልቃልም እዛ ውስጥ ይኖራል ብሎ የሚገምት ሰው ይኖራል ብዬ አልገምትም። ይሄ ኮሪደር ምንቴስ እንደዚህ ለህወሓት ኮሪደር ይሰጥ እንደዚህ የሚለው ወረቀት ተጽፎ እኔ እንደዛ ስለመሆኑም ወረቀቱ for that matter አላቅም። እውነቱን ለመናገር እነ ልደቱም ቢሆን እንደዛ አይነት ወረቀት መጻፋቸውን አሁን እኔ ለህወሓት ኮሪደር ይሰጠው ብለው ጽፈዋል ብዬ ምስክርነት እየሰጠው አይደለም። ስለማለታቸውም እርግጠኛ ስላይደለሁ እንኳን እኔ ልኖርበት ማለት ነው። እና በእንደዛ አይነት ነገር ውስጥ የለሁም። እንደዛ አይነት ነገር ውስጥም ልገባ አልችልም። እኔ ለምን እንደዛ እንደሚሆን እውነቱን ለመናገር የኔ እኮ እንደ radical መሆን ነው አይደለ? እኔን የሚያስተቸኝ፣ እኔ የምነቀፈው ሁሉም አይጥምህ እንደዚህ ነው እንጂ ህወሓት ይኑር እና ኮሪደር ይከፈትለት፣ ህወሓት የፖለቲካ ኃይል ይሁን አይደለም።
አዎ፣ ምንድን ነው እሱ ላይ አሁን እንግዲህ በተለይ ከ6 ወራት በፊት በመጨረሻ በሰጧቸው ቃለ ምልልሶች ህወሓት ወደ ኢትዮጵያ ማዕከላዊ ስልጣን ተመልሶ ይመጣል ብሎ ማሰብ የዋህነት ነው ሲሉ ነበር። ከዛ እንደገና ህወሓት ተመልሶ እንግዲህ በጦርነቱ ወደዚህ ወደ አዲስ አበባ ተጠጋ ሲባል በዛ ስብስብ ውስጥ አሉበት ብለው የሚሉ ሰዎች በዚህ መሀል ያለውን እኮ እርስዎ ማብራሪያ ስላለበት ነው ጥያቄ የቀረበው።
Well፣ ሁለት ነገር ነው በለጠ፣ አንድ ነገር ግልጽ እንዲሆን የሚያስፈልገው ማለት ነው። አሁንም ቢሆን ህወሓትም ተመልሶ ይሄን ሀገር መግዛትም ማስተዳደርም አይችልም። ይሄ መንግስትም ደግሞ ትግራይ ውስጥ ገብቶ ሌላ አመራር ፈጥሮ የኢትዮጵያን ሰላምና መረጋጋት አምጥቶ ሌላ የፖለቲካ ኃይል ትግራይ ውስጥ ለመፍጠር የሚችል አይደለም። በ commitment ደረጃም በነባራዊ ethnic nationalism ኢትዮጵያ ሁኔታም። ስለዚህ ሌላ አይነት modality ያስፈልጋል በሚለው ላይ አሁንም እዛው ነኝ። ያው እኔ የምታማበት ማለት ነው። የሽግግር ጊዜ ያስፈልጋል። ለዛ የሽግግር ጊዜ ደግሞ ሰነድ አዘጋጅተን በይፋ አሰራጭተናል አይደል? አንተ የምታውቀው በፊት ያን ሰነድ አሁንም strongly የማምንበት ነገር ነው። ከዛ ውጭ ግን መጀመሪያ to start with ህወሓት ወደዚህ ይመጣል የሚል እኔ ሀሳቡም የለኝም ማለት ነው። የሚሆን አይደለም። አንድ ስርዓት ይወለዳል፣ ያድጋል፣ ያረጃል። ከዛ በኋላ ተመልሶ እንደገና ስልጣን ላይ የሚሆንበት የፖለቲካ ሳይንስ የለም፣ no way። እና ስለዚህ እኔ ይመጣል የሚለውን to start with እንደ ምንድን ነው እንደው የለየለት አላዋቂ መሆን ያስፈልጋል።
አዎ፣ ከዚህ ጋር ተያይዞ
በዚህም ጉዳይ እንደው አንድ ጊዜ እንደው brief ላደርግልህ የምፈልገው አርቲስት ቲቪ ላይ ከአቶ ክቡር ገና ጋር ለመጨረሻ የነበረኝ interview ላይ ስናገር በኢትዮጵያ ፖለቲካ ብዙ ነገር እርግጠኛ ሆኖ መናገር ያስቸግራል። በአንድ ነገር ግን እርግጠኛ ሆኖ መናገር ይቻላል። የኔ ንግግር እንደው እዛው ላይ በአንድ ነገር እርግጠኛ ሆኖ መናገር፣ ይሄ ምንድነው? ህወሓት ተመልሶ ወደ ኢትዮጵያ ስልጣን መምጣት በፍጹም የሚቻል ነገር አይደለም። At the same time ደግሞ አሁን ያለው የብልጽግና አስተዳደርም ትግራይ ውስጥ አዲስ የፖለቲካ ኃይል ፈጥሮ ህወሓትን አጥፍቶ ይሄን ሀገር መረጋጋት አይችልም። ስለዚህ ሌላ መንገድ ያስፈልጋል የሚለው የመጨረሻ እርግጠኛ ንግግር ይሄ ነው ማለት ነው።
መልካም። አዎ፣ እሱ ነው እንግዲህ ቅድም እንዳነሱት ይሄ ለህወሓት ኮሪደር ሲሰጠው ብሎ የሚከራከሩ ሰዎች ነበሩ ይባላል። ያው የእርስዎም ስም እንግዲህ ቅድም ባልኩት ምክንያት ከዛ ጋር ይነሳ ነበር። ደግሞ በማህበራዊ ሚዲያውም በተለይ ስለ ወልቃይት ደግሞ አንዳንድ ነገር ሲናገሩ ሰምተን ነበር። ያው ወልቃይትን ነው እንግዲህ እንደ መውጫ በር የሚፈልገው ህወሓት።
Well፣ እንደዛ እኮ ነው። አሁን እኔ ከአንድ ቀን ከ2 ቀን በፊት እንደውም ስጋት አለኝ፣ መንግስት ይህንን ህግ ማስከበር ነው ብሎ አስቀድሞ ከአሜሪካኖች ጋር የገባው ቃል ያለ ይመስለኛል። እንደዚህ አይነት ሰነድ አይቻለሁ። ይሄ ደግሞ መንግስት ራሱን ስልጣኑን ለማደላደል ብሎ ፖለቲከኞች ይዋሻሉ፣ ይክዳሉ፣ ብዙ uncertainty አለ፣ possession ን ማጣት መዘናጋት ነው እያልኩ ከአንድ ዓመት በፊት ገና መቀሌን ሳይቆጣጠር ጀምሮ ህወሓት እኔ ስናገር የነበረው ነገር ሰዶ ማሳደድ ቢያምርህ ዶሮን በቆቅ ለውጥ ነው አይደለም የሚባለው። እና እንዲህ አይነቱ ነገር መጃጃል እንዳይመጣ ብዬ እንደ ማስጠንቀቂያ ነው ደጋግሜ የምናገረውና ስለዚህ ቤት ኮሪደር እንግዲህ ምናልባት በሻዕቢያ ሀገር በኩል በኤርትራ ካልሆነ በስተቀር በወልቃይት መስጠት የማይታመን ነገር እንደሆነ፣ መሰጠትም እንደሌለበት፣ ይህንን ነገር ወልቃይት እና ራያን የአማራና የወሎና የጎንደር ግዛቶች እንደሆኑ ሺ ጊዜ የተናገር እኔ እንደው አንዳንዱ ነገር በለጠ እውነት ለመናገር አንዳንድ ምንድን ነው ሰዎች የተለያየ እንትን አለ። በቃ እንደው በግልጽ ልናገር መሰለኝ ይሄ ያቻ ፉክክሩ አለ፣ መጠላለፉ አለ፣ ምኑ አለ እና ለእንደዛ ሲፈልጉ ዝም ብሎ የሆነ ነገር አምጥተው አንድ ሰው ላይ ይከምራሉ አይደለ? እና ያንንም ይልቃል ምንድን ነው ጅብ ነው ቢሉ መልሰህ ይልቃል ጅብ ነህ እንዴ ብለህ መጠየቅ ያለብህ አይመስለኝም እኔ። ምክንያቱም አንዳንዴ እንደዛ አይነት ነገር አለው። አሁን እኔን ለህወሓት ኮሪደር ይሰጠው ብሎ ይልቃል ይናገራል ብሎ አንድ ሰው ቢል pattern መታየት አለበት አይደለ እኮ? የአንድ ሰው profile ኡ ይታያል። እንደውም ኧረ እኔ ይሄን አላምንም ነው አንድ ሰው ማለት ያለበት። ታሪኩን ታውቃለህ፣ የተናገረውን ታውቃለህ፣ ሂደቱን ታውቃለህ። በዛ ሂደት ውስጥ ያለን ሰው ዝም ብሎ ደርሶ እንዲህ ያለ ቢባል መታመን የለበትም ነው የምልህና ሰዎች በተለያየ ምክንያት shrewdity ያለበት እኛ ሀገር እዚህም ያለ ነው ለዛ ነው። ስለዚህ እንደ ሁሉም ጥያቄ እንደዛ ካረግን ከ center ኣችንና ከ focus ኣችን ያጠፋናል። እንደው
አይ ትክክል ነው። ያው ደግሞ ብዙ ጊዜ ደግሞ ያው ከምክንያታዊ ፖለቲከኝነት እና ከምክንያታዊ እሳቤ ባሻገር ስለሚሆን እንዲህ አይነት ጥያቄዎች የሚፈልጉም ሰዎች ካሉ ያው እንግዲህ እንደ ሚዲያ እንትን ማለት ስላለ ነው። እስኪ ወደ እንዳሉት ወደ ዋናና ማዕከላዊ ሀሳብ እንመለስና አሁን እንግዲህ በኢትዮጵያ አገራዊ ውይይት ያስፈልጋል፣ አገራዊ መግባባት ያስፈልጋል፣ ብሔራዊ እርቅና መግባባት ያስፈልጋል የሚል እንግዲህ እንቅስቃሴ አለ። በፓርላማው በኩልም አዋጁ ጸድቋል። የሰዎች ጥቆማ እየተደረገ ነው። ለዚህ ለሀገራዊ ምክክሩ ማለት ነው። በዚህ ላይ የእርስዎ አስተያየት ምንድን ነው? ያለው ዝግጁነት ምንድን ነው? እንደ ፓርቲም እንደ ግለሰብም በዚህ በኩል በሂደቱም በሚኖረው ውጤትም ምንድን ነው? ይሄ ለረጅም ጊዜ ሲጠየቅ የነበረ ጥያቄ ነው። በእርግጥ አሁን ካለው ወቅታዊ ሁኔታ አንጻር እንዴት ነው የሚገመግሙት?
አይ እኔ አሁን ይሄ አንድ ነገር አያያዙ ነው በለጠ። መቼም conceptually መወያየት፣ መነጋገር፣ በሀገር ደረጃ ያሉ ችግሮችን ተወያይቶ ለመፍታት ፎረም መፍጠር ምንም አይነት ይዘት ይኖረው የአካዳሚ ውይይትም ይሁን የፖለቲካ ኃይሎች explore የሚያደርጉበት ሀሳባቸውን የሚያፋጩበትም ነገር ይሁን ወይም ደግሞ ቶሎ እንደው ያ ነገር ወደ ፖሊሲ ተለውጦ ለሀገር የሚጠቅም ይሁን በየትኛውም ደረጃ ቢሆን ንግግር፣ ውይይት የሚያስመሰግን ነገር እንጂ የሚጠላ ነገር አይደለም። ነገር ግን አገሪቷ ካለችበት ተጨባጭ ሁኔታ አንጻር የምናረጋቸው ነገሮች እና የሚሆኑት ነገሮች ያለውን sense of urgency በሚመጥን ሁኔታ፣ የሀገሪቷን ችግር በሚፈታ ሁኔታ እንዴት መደረግ አለበት፣ መቼ መደረግ ያለበት፣ በማን መደረግ አለበት፣ አወቃቀሩስ ምን መሆን አለበት የሚለው ነገር matter ያደርገዋል ማለት ነው። ስለዚህ እነዚህን ጥያቄዎች አሁን ያልኩልህን ነገሮች ግምት ውስጥ አስገብቼ ሳየው አሁን እንደሚመስለኝ ብልጽግና የራሱ የተመረጠ መንግስት ነው ብሎ ያምናል። ስለዚህ ያ የተመረጠ መንግስት ስልጣን ላይ ሆኖ ሀገሪቷን እየመራ ነገር ግን ጎን በጎን ደግሞ ያደሩ ጥያቄዎች ስላሉ ለዛ መወያያ ፎረም ፈጥሬያለሁ የሚመስል ነገር ነው። ግን የሀገሪቷ ሁኔታ እዛ ላይ ነው ወይ ያለው? አሁን ብልጽግናም እንደተመረጠ መንግስት በአግባቡ የሀገሪቷን አንድነት፣ የሀገሪቷን ሰላም፣ የሀገሪቷን ኢኮኖሚ አስጠብቆ እየመራ ነው ወይ? የምናደርገው ውይይትም ደግሞ ለ3 ዓመት ተኩል ለ4 ዓመት እንደደላው ሰው ተዝናንተን ውይይት እያደረግን ከዛ በኋላ በአዋጅ እየቀጠለ በምንሄድበት ነባራዊ ሁኔታ ነው ወይ ያለ ነው ስል ነገሩ የተያዘበት ሁኔታና ኢትዮጵያ የምትገኝበት ሁኔታ በፍጹም የሚጣጣም ሆኖ አላገኘሁትም። ስለዚህ በመርህ ደረጃ መወያየትን ብደግፍም ግን ለሀገሪቷ ተጨባጭ ችግሮች ተጨባጭ መፍትሄ በመስጠት አንጻር ግን አሁንም ብልጽግና ስልጣኑን አስረግጦ tangential የሆነ ፎረም ፈጥሮ ለዛ ውይይት አደረግኩ ለሚል እንደው ለህዝብ ግንኙነት ተግባር ብቻ የዋለ ነገር ግን አሁን ሀገሪቷ ታንቃ የተያዘችበትን ችግር በሚፈታ ደረጃ የታሰበበት አይመስለኝም። እንደውም በዚህ ሁኔታ ነገሩን በማባከናቸው በጣም አዝኛለሁ። ይህንን ትልቅ አጀንዳና ቁም ነገር ተብሎ የተያዘና ረዥም ጊዜ ሲደከምበት የነበረውን ነገር በእንደዚህ አይነት የጎንዮሽ ነገር አድርጎ ማባከንና አጀንዳውን ማራከስ እንደው ስለ ስልጣንና ስለ ጥቅም፣ ስለ ሕዝብ፣ ስለ ሀገር ያለን እይታ ሁሉ እውነቱን ለመናገር frustrate ም አድርጎኛል በለጠ ይሄ ነገር።
እና የመክሸፍ እድል አለው ብሎ ነው እንደዛ የሚገመግሙት?
No፣ practically ከሽፏል እንጂ በቃ በዛ ደረጃ የሚደረግ ምክክርም ሆነ ውይይት ለኢትዮጵያ አይጠቅምም። የኢትዮጵያን ችግር የሚመጥን አይደለም የያዙበት ሁኔታ። ከተደረገም መደረግ ያለበት መንግስት ስልጣኑን ተቆጣጥሮ ሳይሆን እኛ ባልነው መንገድ የሽግግር ጊዜ ሆኖ በስልጣኑ ቁጥጥር ላይ ሁሉም ባለስልጣን የማይሆንበት ጊዜያዊ መንግስት ሆኖ ያ ጊዜያዊ መንግስት ደግሞ ገለልተኛ ኮሚቴዎችን፣ ኮሚሽኖችን አቋቁሞ ነጻ ባለሙያዎቹ ነው የሀገሪቷን ችግር ሁሉ እየተወያዩ ለዛ ለውሳኔ አካል የሚያመጡበት እንጂ አንድ የፖለቲካ ቡድን ስልጣኑን ለማርጋት የሚያደርገው ነገር እንደውም አደገኛና የሀገሪቷን ችግር የሚያዘናጋ፣ ችግራችን የሚፈጠርበት ፍጥነት ችግሩን ከምንፈታበት ፍጥነት በልጦ አደገኛ ሁኔታ የሚያመጣብንና እጅግ አዘናጊና ጉዳዩን ሁሉ መስመር ያሳተ ነገር ነው። በምንም የማልቀበለው ነገርና ውጤት ያመጣልን ብዬ የማላምንበት ነገር ነው። በለጠ።
አሁን ከስልጣን ባሻገር መታየት አለበት ብለው ካሰቡና ጊዜያዊ መንግስት ተቋቁሞ ሌሎች ኮሚሽኖችም ይሄን የሚያስኬዱ አካላት መቋቋም አለባቸው ከተባለ አሁንም ተመልሶ የሽግግር መንግስት ወይ ደግሞ ጊዜያዊ መንግስት ይዋቅር ወደሚለው አማራጭ ነው የሚሄደው። ይህን ደግሞ እንግዲህ አነሰም አደገም ብልጽግና በአብላጫ ድምፅ አሸንፊያለሁ እያለ ነው ያለው። ከዛ በኋላ እያንዳንዱ ውሳኔ ለመወሰን የህዝብ ይሁንታ ያለኝ መንግስት ስለሆንኩኝ እኔ ነኝ የመወሰን ስልጣን አለኝ፣ የህዝብ አደራ ይዣለሁ፣ የህዝብ ድጋፍ አለኝ፣ በህዝብ ተመርጫለሁ የሚል አቋም አለው። እንደ ሁለቱ ካልታረቀ ምንድነው ዕጣ ፈንታችን የሚሆነው የሀገሪቱ?
Well፣ አሁን ሀገሪቷ ከባድ ችግር ላይ ነው ያለች በለጠ። እንደዚህ ለግለሰቦች ስልጣንና ፍላጎት ብለን ወይም ደግሞ the so-called የተመረጠ መንግስት በሚል ሰበብ ነገሮችን በዛ ደረጃ የምናይበት ቅንጦት ላይ አይደለም። It's serious matter የኢትዮጵያ ጉዳይ። ይሄ ስንፈራው የነበረው ከህወሓት ጋር እና ከፌዴራል መንግስት ከብልጽግና ጋር የነበረው ግጭት አድጎ አድጎ የዚህን የቀጠናውን ጦርነት internationalize አድርጎታል። ከኢትዮጵያውያን እጅ ሁሉ ወጥቶ many actors የራሳቸው ጉዳይ አድርገው ይዘውታል። ስለዚህ የሚደረገው ነገር ሁሉ የኛ የውስጥ ችግር ለሌሎች ፍላጎቶች መጠቀሚያ በሚሆንበት ደረጃ ወለል ብሎ ተከፍቶ የራሳቸው ጉዳይ አድርገው የፖለቲካ ኃይሎች ሁሉ በቀጠናው የሚሳተፉ ፍላጎት interest ያላቸው ሁሉ ምናልባትም እኛ ከያዝንበት በላይ እነሱ ሌት ተቀን አንድ የሀገራቸው national security ጉዳይ አድርገውት፣ የብሔራዊ ደህንነት ጉዳይ አድርገውት ከኛ በላይ ሌት ተቀን በሁሉም ዘርፍ በሁሉም ነገር ውስጥ active ሆነው እየሰሩ ያሉበት ሁኔታ ነው ያለው። እና ይህንን ነገር የተመረጠ መንግስት ነው፣ የተመረጠ መንግስት እንደዚህ ማድረግ አንችልም በሚል የሚታለፍ ችግር ላይ አይደለንም። የኢትዮጵያ ሕልውና አደጋ ላይ የወደቀበት፣ በዓለም ላይ ያሉ ሀያላን ሁሉ የሚሻኮቱበት፣ ወደ proxy war ለመግባት at the verge የምንገኝበት ጠርዝ ላይ ያለንበት ደረጃ ላይ ነው ያለነው። እና እኔ በእንደዛ መቀለድም በእንደዛ አይነት ሁኔታ አስተያየት መስጠትም አልፈልግም። አሁን
እስኪ የተናጠል ጥያቄ አለ። ከህወሓት ጋር ድርድር ቢደረግ እና ድርድር እናድርግ ቢባል የእርስዎ አስተያየት ምንድን ነው የሚሆነው? አንዳንዴ ደግሞ ለማዕከላዊ መንግስቱ ህወሓት እውቅና ከሰጠ እንደራደራለን የሚልም ከወደ ኢትዮጵያ መንግስት በኩልም አለ። ህወሓትም በቅድመ ሁኔታ የሚያስቀምጠው ጉዳይ አለ። እንደው በዚህ ላይ ከህወሓት ጋር ድርድር ይደረጋል ቢባል የእርስዎ አስተያየት ምንድን ነው?
Well፣ እኔ ከህወሓት ጋር already እኮ እየተደረገ ነው። አሁን እኮ ምን አሁን እኔ በ assumption ለምን እንደምናወራው አላውቅም እንጂ ሽማግሌ እዛ እየሄደ እዚህ እየመጣ በመንግስት የውጭ ግንኙነትም ሆነ በህዝብ ግንኙነት በሀገር ውስጥ ሰዎች በይፋ እየተነገረ፣ ሽማግሌዎችም ያገኙትን ነገር በሚዲያ እየተናገሩ already ድርድር ላይ ነን። አሁን ይህንን ለምንድን ነው በ assumption ቢሆን ብለህ የምትጠይቀኝ? ድርድር እየተደረገ ነው። ግን ድርድሩ እየተደረገ ያለው ሁለቱም የራሳቸውን ስልጣን ለማንበር፣ አንተም ይሄን ከሰጠኝ አንተም ይሄን ከሰጠኝ እያሉ የሚነጋገሩት ለራሳቸውን ስልጣን ለማጽናት ነው ቡድኖቹ እንጂ የኢትዮጵያ ሕዝብ የሀገሩና የስልጣን ባለቤት ለመሆን ወደፊት የኢትዮጵያን ሀገረ መንግስት ዲሞክራሲያዊ ስለማድረግ ምንም አይነት የሚፈይደው ፋይዳ የለም። ስለዚህ ድርድርም ከተደረገ ሁሉም የፖለቲካ ኃይሎች በሚሳተፉበት ሁኔታ፣ platform ኡን ማንም በማይቆጣጠረው ሁኔታ፣ ያሉት መሰረታዊ ጥያቄዎች ጠረጴዛ ላይ በሚቀርቡበት ሁኔታ፣ ያ ሂደት በፍጹም ፍትሐዊነቱ ላይ የሚመለከታቸው የፖለቲካ actor ኦች ሁሉ በተስማሙበት ሁኔታ የሚደረግ ከሆነ ከማንም ጋር መነጋገር ለእኔ already እየተደረገ ነው እኮ። እንደውም ባሻጥር ብዙ ሰው እየተገደለ ስልጣንን ለማንበር ሲባል በጎን እየተሄደ already እየተደረገ ነው። እኔ ግን ይሄ በቅጡ ይሁን ነው። ማንንም ጥቅማችንን ሳንሰጥ፣ የኢትዮጵያን ሉዓላዊነትና የግዛት አንድነትም ሳንጎዳ፣ የወደፊቷን ኢትዮጵያም አንድነት በጠበቀ ሁኔታ፣ የፖለቲካ ቡድኖች ሁሉ ተገፋን ምናለን ብለው ሴራ እየፈጠሩ ህዝባቸውን ማነሳሳት ለሚችሉበት እድል ባልተሰጠና ክፍት በሆነ ሁኔታ እንነጋገር። አሁን ከህወሓት ጋር መነጋገር የሚባለው already የኃይል ሚዛናቸውን ሁሉ አስተካክለው ለህወሓት የሚሰጡትን ሰጥተው አማራን በፈለጉት አይነት በይነው እያደረጉ ነው ያሉት እኮ። አሁን ሰነድ አዘጋጅቶ ብልጽግና እኮ ያው ድሮ ብአዴን የሚታወቀው አማራን የሚሰድብ ሰነድ እያመጣ የመንግስት ሰራተኛው ማለት፣ እኔም የመንግስት ሰራተኛ ሆኜ እንደዛ አይነት ነገር ውስጥ ተሳትፌ አውቃለሁ። ምንድነው በቃ ምኒልክ እንዲህ ናቸው፣ ጥገኛ ምሁር እንደዚህ ነው፣ እንደዚህ እየተባለ የሚሳደብ ስድብ እየመጣ ከምርጫ 97 በኋላ ህዝቡን ለማፈን እንደዛ አይነት ነገር ይደረግ ነበር። Exactly የዛ ኮፒ አሁን ደግሞ ከእንትንም በኋላ ከኢትዮ ኤርትራ ጦርነትም በኋላ በፊት የተሳተፉትን መከላከያ፣ የሀገር መከላከያ የነበሩት የቀድሞ ጦር ሰራዊት አባላትን ዋጋ በሚያሳንስ ሁኔታ በግልጽ ሰነድ ተዘጋጅቶ የነሱን እንትን ማሳነስ አለብን፣ irrelevant ማድረግ አለብን፣ የነሱ ተሳትፎ እዚህ ውስጥ መታየት ካለበት የትምክህትና የአንድነት ኃይል የድሮ አመለካከት ተመልሶ ሊመጣ ነው ተብሎ ሰነድ ተቀርጾ ውይይት ይደረግ ነበር። That's what happened። አሁን በቃ የአማራ ፋኖ ይባል፣ traditional የሆኑ አደረጃጀቶች ይባል፣ እነሱ ሁሉ የሉበትም። የትምክህት ኃይሉ አሁንም ሁሉን ለመጠቅለል ለምን ተብሎ ያ በህወሓት ጊዜ ስንሰደብ የነበረበት አመለካከት መጥቶ ላያችን ላይ ቁጭ ብሎ ሰነዱ ነው በየቦታው ውይይት። So እዚህ ላይ አሁን ህወሓት ሊመጣ ነው፣ ህወሓት ሊሄድ ነው፣ ህወሓት ጋር ድርድር ሊደረግ ነው ብለህ በ assumption ለምታወራው ለምንድን ነው? Practically ህገ መንግስቱም አለ፣ ህወሓትም አለ። የህወሓት አሰራርና ሌላውን የመስደብና ሌላውን የማጥፋት የማራከስ ነገርም አለ። ስለዚህ ምኑን ነው እንደ አዲስ ነገር እንዳለንና ሌላ የባሰ መጥፎ ነገር ሊመጣብን እንደሆነ በ assumption የምናወራው ለምንድን ነው? Practically እዚህ ውስጥ ነው ያለ ነው። ህወሓትም መቀሌን አልፎ አማራ ክልል ድረስ እየመጣ ነው። ህወሓት ጋር ምን የምትለው ምንድን ነው? ህወሓት መቀሌና ትግራይ የኢትዮጵያ አካል ነው አይደለም? አለ። አሁን so የት ሂዶ ነው ሊመጣ ነው ምንድን ነው የሚባለው? በ assumption ኣችን ወይ ሌላ ዓለም ነው ያለ አይደል? ህወሓት የለም፣ ትግራይ ውስጥ አያስተዳድርም፣ ዓለምም አያውቀውም፣ ህገ መንግስቱም የለም። ስለዚህ ያ ሊመጣብን ነው። አሁን ሌላ ዓለም ላይ ነው ያለ ነው፣ መሬት ላይ አለ። እኔ እንደማውቀው ሁሉም ነገር እሱ ብቻ አይደለም። እኛን እያገለሉና እውነት የሚነገረውንና የምንፈልገውን የፖለቲካ አመለካከት በሸፍጥና በሴራ exclude አድርገው ለራሳቸው በሚመች መልኩ እየተነጋገሩና የራሳቸውን የድርጅት ቅርጽ አስገብተው አማራን ለማንበርከክና አማራን ለማጥፋት በአደባባይ እየሰሩ ነው። እና ምኑ እንደሆነ እኔ አይገባኝም። እዚህ ውስጥ ምኑ ቀርቶን ነው?
እሱ እንግዲህ አንዱ ነገር እሱ ምን ሊሆን ይችላል እንግዲህ ያው በብዙ ሰው እይታ ለምሳሌ ከህወሓት ጋር ድርድር የሚያስፈልግ ከሆነ በእርግጥ ከጦርነቱ አንጻር የፌዴራል መንግስቱ ነው ይሄን ጦርነት የሚመራው፣ ድርድሩ በዛ ልክ ሊሆን ይችላል። በሌላ መንገድ ግን ህወሓት አሁን በቅድመ ሁኔታ ከሚጠይቃቸው ጥያቄዎች አንዱ አማራውን በቀጥታ የሚመለከት ጉዳይ አለ። የማንነትና የግዛት ጥያቄዎች አሉ። ምናልባት እሱን እንግዲህ ሰው የዛ ወካይ ሰዎች ካልቀረቡ ብሎ ካልሆነ በስተቀረ እንደሚሉት በዚህ መንገድ የሚያነሳው እንጂ እንደተባለው ድርድር በኬንያም የሚሰማ ነገር አለ፣ ከአሜሪካ ውጭ ጉዳይ የሚሰማ አለ፣ ኦባሳንጆም በአፍሪካ ደረጃ የሚያደርጉት አለ። እንደዛ ነው። ምናልባት ሰዎች ይህን ስላላዩት ሊሆን ቢችልስ?
ወለ ምን መደረጉን ውይይት መደረጉን ስላልሰሙ ነው።
አዎ፣ አይ እንደው የአማራ ጉዳይ አማራው ጉዳይ ስላለው በህወሓት ጉዳይ ላይ አማራው መደራደር ነበረበት ብለው የሚያስቡ ሰዎች ካሉ ነው እንግዲህ እንደዛ የሚሆን ጥያቄ።
አዎ፣ እሱም የምልህ አሁን እኮ ይኸውልህ ድርድር ሲባል ባለስልጣኖቹ የተጣሉት fairly ትልቅ power ያላቸው የዶክተር አብይ አስተዳደር አጠቃላይና ህወሓት ተገፋፍተናል በሚል እነሱ በለኮሱት ነገር ህዝቡንም አጠቃላይ ሀገሪቷንም ነው ጦርነት ውስጥ የገባ ነው። ለኳሾቹና ግጭቱ በእነሱ ይፈጠር እንጂ አንዳንድ ሰዎች አሁን እኔን እኮ የሚነቅፉኝ ከነቃፊዎቹ ውስጥ ማለት ነው፣ እንደው legitimate የሆነ ነቀፋ ለክርክር የሚበቃ ካልከኝ ህወሓትንና የዶክተር አብይን መንግስት እኩል አይተህ እንዴት ሁለቱም አይረቡም ትላለህ? ህወሓት ጭራቅ ነው፣ አውሬ ነው። የዶክተር አብይ መንግስት ግን ምንም ቢሆን ጥሩ ነው ብለው ነው እኔን እንደው ሲጠሉ ያን ያህል አርቀው እንትን የሚሉት ይህንን በልባቸው ይዘው ስለሚያስቡት ነው። እኔ ደግሞ ህወሓት ወራጅ ኃይል ነው፣ ያሸነፍነው ኃይል ነው። በአያያዝ ችግር ነው empower ያደረገብን የዶክተር አብይ አስተዳደር እንጂ ህወሓትን በረዥም ጊዜ በተራዘመ ትግል ከኢትዮ ኤርትራ ጦርነት ጀምሮ ያዳከምነውና የጠፋ ድርጅት ነው። ይሄንን strategically መልክ ባለው መልኩ ለውጡ ባለመያዙ ህወሓትንና የትግራይን ህዝብ አንድ አድርጎ ወደ ስጋትነት ያሳደገብን የዶክተር አብይ የብልጽግና አስተዳደር ነው። ስለዚህ የብልጽግና አስተዳደር መንግስቱ ነው ማድረግ ሲገባው ባለማድረጉ፣ በሌላ ወገን ደግሞ ማድረግ ሳይገባው በማድረጉ ብዙ ነገር እያበላሸ ያለውን መንግስትን እየተንከባከቡ አማጺውንና ረባሹን ብቻ ዋና አጀንዳ ማድረግ በትኩረት priority ልዩነት አለው ነው የኔ መነሻ ነጥብ። መንግስት ማድረግ የሚገባውን ነገር ካላደረገም ብዙ ይጎዳናል። በሌላ ወገን ደግሞ ለስልጣኑ ብሎ ማድረግ የማይገባውን ነገር ካደረገም እንደ ሀገር ይጎዳናል። ስለዚህ መንግስት check መደረግ አለበት፣ responsibility እና ተጠያቂነት መኖር አለበት።
እነዛኞቹም ደግሞ እንደ ወራጅ ኃይል፣ እንደ አጥፊ ኃይል፣ እንደ ተሸኝ ኃይል በ deterrence policy መያዝ አለባቸው ነው የኔ የ priority ልዩነት። ስለዚህ አሁንም ቢሆን የሚደረግ ውይይት፣ የሚደረግ ድርድር አጠቃላይ የኢትዮጵያን ሁኔታ በሚመጥን መልኩ ችግሮች እንዲፈቱ በማድረግ ረገድ የተለያዩ የፖለቲካ ኃይል አሰላለፎች አሉ። አጠቃላይ በዜግነት ፖለቲካ የሚያምን አለ። ደግሞ አሁን በአማራው ሕዝብ በኩል እየታየ ያለው ነገር የለም። እኔ አሁን የሚፈጠረው የፌዴራል arrangement ሁለተኛ ነገር ሆኗል። የ ethnic politics ም ሆነ multicultural federalism ይበሉት፣ civic nationalism ሆኖ በዜግነት ላይ የተመሰረተ የሚሆን፣ ሁለቱም አደረጃጀቶች በልኬና በወርዴ እስከመጡ ድረስ የትኛውም ይሁን መጀመሪያ መገደል ያቁም፣ የአገር ባለቤት ልሁን፣ ማንነቴንና እኔነቴን የሚያጠፉ የሚያራክሱ ነገሮች ይቁሙ። ስለዚህ በልኬ ተወክዬ በልኬ በሀገር ውስጥ ባለው በህዝቤ ቁጥር በታሪክም በሚገባኝ ሁኔታ እኔም በሚወክል ነገር ይሁን። ስትፈልጉ እናንተ አህዳዊ በምትሉት civic nationalism አድርጉት፣ multicultural nationalism አድርጉት፣ ያ ሁለተኛ ነገር ነው። አሁን ግን በኢትዮጵያ ውስጥ ባለቤት ከሆንኩ በሚገባኝ ነገር ላይ በእኩል ደረጃ ወክዬ መደራደር አለብኝ። የሚመጣውን የኢትዮጵያ ዕጣ ፈንታ መወሰን አለብኝ ነው። ያንን የሚያደርግ ነገር መምጣት አለበት ነው የኔም ሆነ የሁላችንም ጥያቄ እንጂ የህወሓትና የብልጽግና ግጭት ተደርጎ እነሱ ስልጣናቸውን ለማርጋት የሚያደርጉት ውይይት ከሆነ አሁንም የህገ መንግስት እንዳለ ነው፣ ህወሓትም እንዳለ ነው፣ የህወሓት ሽራፊ የሆነው ብልጽግናም እንዳለ ነው። የእኛም መከራና ስቃይ እንዳለ ሊቀጥል ነው ማለት ነው። ይሄን ደግሞ በምንም ታምር ተቀባይነት የለውም ነው የኔ እይታ።
መልካም ኢንጂነር፣ አሁንም እያመሰገንኩ እስኪ ሰሞኑን እንግዲህ በተለይ ታዋቂ የፖለቲካ መሪዎች ከእስር ተፈተዋል፣ የህወሓትን ሰዎች ጨምሮ ማለት ነው። ይሄ ሁኔታ በሀገራዊ አሁን ባለው የኃይል አሰላለፍና በሀገራዊ አሁን እያነበርን ባለነው ፖለቲካ ላይ ለውጥ እና የኃይል አሰላለፍ ሊያመጣ ይችላል ብለው ግምት ያስቀምጣሉ? በዚህ በኩል እስኪ ያለውትን አስተያየት ስጡ።
Well, already የኃይል አሰላለፍ ለውጥ ከተባለ ምናልባት እንዳልከው ሰዎቹ ተፈተዋል። መንግስትም ከተወሰነ ጊዜ ጀምሮ ይሄን ነገር በውይይት መፍታት እንዳለበትም ግልጽ አድርጓል። በስሜት አያስፈልግም። የሀገራችንን ሉዓላዊነትና የግዛት አንድነት መጠበቅ ካለብን ይህንን ሰበብ አድርገው ሊገቡብን ጣልቃ ሊገቡ ያሰፈሰፉ ኃይሎችም ካሉ ይህንን ነገር ጦርነቱን በአንድ አይነት ነገር መቋጨት አለብን ብለው በይፋ በገጻቸውም እየጻፉ ጠቅላይ ሚኒስትሩ በሰነድም እያዘጋጁ በይፋ መናገር ጀምረዋል። እንደውም ከእስከዛሬው በተለየ ሁኔታ በዚህ ሁኔታ ላይ ግልጽነት አለ በእነሱ በኩል። ውሳኔያቸውም ደፋር ነው፣ ሲናገሩም በግልጽ እየተናገሩ ነው። ስለዚህ በድርድርና በውይይት ለመፍታት ፍላጎት አለ። ለዛ ደግሞ symbolic የሆነ ሁኔታ እንደ confidence building የሚመስል ነገር የፖለቲካ እስረኞችን ፈተናል ለሚል ነው። የፖለቲካ እስረኞችንም ደግሞ ስንፈታ በሚል እንግዲህ ከሁሉም የ political spectrum ለማለት በሚመስል ሁኔታ ከህወሓትም በሚል እና አቦይ ስብሃትን፣ ከዛ በኩልም በሚል እነ ጀዋርና እነ አቶ በቀለን፣ እንግዲህ ከዚህ ከዜግነት ከሚባለውም በሚመስል እነ እስክንድርን፣ እነ ስንታየውን፣ እነ ቀለብንና እነ አስካለን ፈተዋል። እንግዲህ ይሄ symbolic gesture ተደርጎ ለውይይቱ ይጠቅማል እና ለሚደረገው ሀገራዊ ምክክር በሚጠቅም መልኩ አደረግነው እያለ ነው መንግስት በይፋ እየተደረገ ያለው። ነገር ግን አሁንም እኔ የምለው የኃይል አሰላለፍ ለውጥ አለ። አሁን
ምንድን ነው እሱ የኃይል አሰላለፍ ለውጥ የበርሰው ግምገማ?
አዎ፣ የኃይል አሰላለፍ ለውጡ አሁን በፊት ይሄ የብልጽግናው ቡድን በፊት በፊት ይሄ አቋም የሌለው፣ ግልጽነት የሌለው፣ ያልታወቀ፣ አንዳንዴም አህዳዊ ነው፣ ለአማራ sentiment የቀረበ ነው እየተባለ ይታማ ነበረ። አሁን ግን recently በሚታየው ሰነዶቹና ጽሁፎቹ ግን የበፊቱ ኢህአዴግ ሁኖ ግልጽ ብሎ መጥቷል። የበፊቱ ኢህአዴግ አማራን በትምክት እየከሰሰ እንደውም ከወደፊቱም እንትን ይላል። ከበፊቱ ኢህአዴግም የከፋ ይመስላል። የኦሮሞ nationalism ን በኃይል ከፍ አድርጎ የያዘ፣ ለህወሓትም ሙሉ እውቅና የሰጠ፣ በሌላ ወገን ደግሞ በአማራውና በዜግነት ላይ ያለውን ሁሉ በፍረጃና በስድብ ወደታች የሚያይ የኢህአዴግ ከፍ ያለው ክፉ ጸባዩ የተንጸባረቀበት ነው መጥቷል ብልጽግና የሚባለው ቡድን። እና በዛ ውስጥ ያለውም የአማራ ብልጽግና የሚባለው ድሮ ብአዴን ከሚያደርገው ባነሰ performance በጣም የሚሆኑት ነገሮች ሁሉ እነሱንም የሚያዋርድ፣ የሚወክሉትንም ሕዝብ የሚያዋርድ፣ አቋማቸውን በየጊዜው የሚቀያየርበትና እነሱንም የሚሰድብ በሚመስል ነገር የፌዴራል መንግስቱ እየተደራደርን ነው፣ ጦርነት አቁመናል፣ ባለበት ይቁም ብለው የጦር ኃይሎች ጠቅላይ አዛዥ በተናገሩበትና ፌዴራል መንግስት በዋናነት የያዘውን ነገር እነሱ ደግሞ ጦርነት ልናደርግ ነው፣ ጦርነቱ አላለቀም ብለው፣ ይህ አሁን ምንድን ነው በፖለቲካ ስታየው nonsense ንግግር ነው። Nonsense ነው። Intelligence ው የሀገሪቷ የማይሳተፍበት፣ የጦር ኃይሎች ጠቅላይ አዛዥ እና የሀገሪቷ መሪ ጦርነት የለም ባሉበት ሁኔታ አንድ ክልል ጦርነት ውስጥ ነው ሀገሪቷ ያለች ቢል ምናልባትም ደጋፊዎችን ፈርቶ አንድ የደነገጠ ካድሬ ተናገረ ነው እንጂ ብለው practical ነገር አይደለም ማለት ነው፣ አይደለ? So ይሄ የሚያሳይህ የኦህዴድ ብልጽግና ከፋ ባለመልኩ አማራን የመጥላት፣ አማራን humiliate የማድረግ፣ የአማራን interest ኦች deny በማድረግ ረገድ በሰነድ ጽፎ ሌላ ቦታ ያሉትን ችግሮች ሁሉ ክዶ፣ እውነታውን ሁሉ ክዶ፣ ያው የፈረደበትን አማራና ኢትዮጵያ የሚለውን ኃይል ሁሉ የሚሰድብ ሰነድ አዘጋጅቶ የፖለቲካ ኃይል ሽግሽግ አድርጎ ለህወሓት ሁሉ ማባበያ የሚመስል፣ እኔ ከነፍጠኞች ጋር የለሁበትም፣ እንደውም እንደዚህ ነው የማስብ። የኦሮሞ ህዝብና አሁን የተፈታችሁ ወንድሞችም ቢሆን ይሄው ብልጽግና ያዘጋጀው ሰነድ በአማራና በአማራ elite ኦች ላይ ያለኝ አመለካከት ይሄ ነው በሚል አመለካከቱን ሁሉ በዛ አድርጎ ይሄኛውን ወገን ግን በሚገፋና አሁንም የተዛባ ግንኙነትን ለማረም የምትለዋ ነገር capitalized ሆና የመጣችበት የኃይል አሰላለፍ መኖሩን ነው የሚታየኝ እኔ። ስለዚህ ህወሓትም ኦነግም አሁን ያለው የኦህዴድ ብልጽግና መርም አንዱ ነው። ሌላው አካል ግን ተገፍቶ ከፖለቲካ የወጣባት የወደፊቷ ኢትዮጵያ የተዛባውን ግንኙነት ለማረም አሁንም ትግል ላይ ያሉበትና ይሄ የነጻ አውጪ ሰነድ የሚቀጥልበትን ሁኔታ የሚያነብር፣ ስለዚህ የድርድሩም በህወሓትና በብልጽግና የሚደረገውም አገራዊ ምክክር ተብሎ ይሄ የሚቦካውም ነገር ሁሉ ያንን መሰረት አድርጎ በዛ ለመቋጨት ታስቦ እየተደረገ ያለ ነገር ነው ብዬ ነው የማምነው።
እስኪ እንግዲህ በመጨረሻም ዲፕሎማሲው አካባቢ እንግዲህ ባለፈው መንግስት የህግ ማስከበር ዘመቻ ብሎ ጥቅምት 24 መከላከያ የሰሜን እዝ ከተመታ በኋላ ህግ ማስከበር ሲገባ የገጠሙት ከፍተኛ የሆኑ የዲፕሎማሲ ችግሮች ነበሩ። እሱ ያው ብዙ ዜጎችም ሲያነሱት ነበር። እርስዎም በተደጋጋሚ ብዙ ቦታ ላይ ተናግረዋል። አሁን በዲፕሎማሲው ላይ መሻሻል አይተዋል?
አይ የለም፣ እንደውም ጠንክሮ ነው የመጣው። አሁን ቅድም እንዳልኩህ በዲፕሎማሲ ደረጃና በግንኙነት ደረጃ አንድ ሀገር ከሌላ ሀገር ጋር ባለው ግንኙነት በፊትም እንደሚሉት የሀገሮች ዲሞክራሲያዊነት፣ የሀገሮች አንድነት፣ የሀገሮች ሰላም በሚል አሜሪካ የሰላምና የዲሞክራሲ ፊታውራሪ ነኝ በምትልበት አይነት አይደለም አሁን ያሉበት ሁኔታ። እዚህ አካባቢ ቀጠናው ላይ interest አለን። በቀጠናው ባለን interest ደግሞ አሁን የኢትዮጵያ መንግስት የያዘበት ሁኔታ በታምር አልተስማማንም ብለው አስበዋል። በዛ ላይ ግን የቻሉትን ሁሉ pressure ለማድረግ ቆርጠው የተነሱ ነው ይመስል። እንደውም ትናንት ነው ከትናንት ወዲያ ሳይ አራት ነው አምስት የተባበሩት መንግስታት ድርጅት branch የሆኑ መስሪያ ቤቶች ኢትዮጵያን በተመለከተ በአንድ ቀን መግለጫ ወጥተዋል። የተባበሩት መንግስታት ይሄ World Food Program፣ የሰብአዊ መብት ኮሚሽኑ፣ ይሄ የስደተኞች ጉዳይ እና ደግሞ አንድ ምንድነው እንደዚሁ አራቱም ድርጅቶች ተመሳሳይ የሆነ ነገር በኢትዮጵያ ጉዳይ ላይ አንድ የሚነበብ World Health Organization፣ እነዚህ ሁሉ አምስቱ ድርጅቶች ሁሉ በኢትዮጵያ ጉዳይ አንድ አይነት መግለጫ ሰጥተዋል። ቅርብ ጊዜም ደግሞ የአሜሪካ መንግስት የዚህ የምስራቅ አፍሪካ ልዩ መልእክተኛ የሆኑት እና አዲስ የተሾሙት እና ረዳት የውጭ ጉዳይ ሚኒስትራቸው አንድ ላይ በዚህ በቀጠናው ጉብኝት እንደሚያደርጉ ሁሉ ሰምቻለሁ። እና ይሄ ሁሉ ነገር ስታየው አንድ ሀገር ከሌላ ጋር ባለው ግንኙነት ላይ ብቻ የተመሰረተ ሳይሆን የሀገሬ የብሔራዊ ደህንነት አደጋ እዛ ላይ አለ በሚል ሁኔታ በኃይለኛው የራሳቸው ጉዳይ አድርገው ስለያዙት ይህንን ጉዳይም አቃሎ ማየት አያስፈልግም። ጫናውም እንዳለ ነው፣ ችግሩም እንዳለ ነው። ባለስልጣኖች ለራሳቸው ስልጣን ሲሉ ወዲህና ወዲያ የሚያምታቱት ነገር ውሎ አድሮ ነገሩ እየተገለጠ በሀገራችንን ዋጋ እንዳያስከፍል ትልቅ ጥንቃቄ የሚያስፈልግበት ጊዜ ላይ እንዳለን ነው የሚሰማኝ። ስለዚህ ጦርነቱ internationalized ሆኗል። ህወሓት አንድ ከተሳካለት ነገር በዚህ ቀጠና ውስጥ ካደረገው ነገር ጦርነቱን ዓለም አቀፋዊ በማድረግ ረገድ ሁሉንም እየጠቃቀሰ እየጠራ ቻይናም በዚህ በኩል ለመግባት ራሽያም የሚያሳዩት interest አለ። ሌሎችም ሀገሮች በዚህ በኩል ደግሞ የምዕራቡን ፖለቲካ በማስተባበር በኩል አሜሪካ የተባበሩት መንግስታትንም ጭምር የአውሮፓ ህብረትንም በመያዝ concerted effort በሚል ሁሉንም እያሰባሰቡ በ bloc ደረጃ ተሰልፈው የመጡበት ነገር ስለሆነ፣ ስለዚህ ይህንንም ትልቅ ኃይል የመጣ ኃይል እንደው ዝም ብሎ ይሄ በ bravado በምን ታመጣላችሁ እኛ ነጻ ሀገር ነን በሚል ሳይሆን በብልሃትም በስትራቴጂም የእኛንም ፍላጎት የእነሱንም ፍላጎት balance አድርገን እንደ አንድ ዓለም ላይ actor እንደሆነ ሀገር በዛ ደረጃ ያንን በሚመጥን ደረጃ ማድረግ አለብን እንጂ በመንግስት በኩል እንደውም የዛ ሁሉ ሽንፈት ስልጣኔን ለማርጋት ለነሱ ሁሉንም ነገር ልስጥ የሚልም ነው የሚመስለው። አሁን የመንግስትና ተሸንፎ ያንን ሁሉ የመቀበል ነው እንጂ የሚመስለው በዲፕሎማሲው ድል የማድረግ አይመስልም። ለዚህም ነው ይሄ የተመረጠ መንግስት በሚል፣ ምክክር በሚል፣ ህወሓትና ብልጽግና በሚያደርጉት ድርድር ብቻ በሚመስል ነገር የኢትዮጵያ ችግር አይፈታም። የሚመለከታቸውን የፖለቲካ ኃይሎች የዓለም አቀፉንም አጠቃላይ ሁኔታ በሚመጥንና ኢትዮጵያም በቀጠናውም በአፍሪካም በዓለምም ያላትን ቦታ በሚመጥንና ልጆቿ ሁሉ እኩል ያለ ስጋት ማንም ተገፋው በማይልበት ሁኔታ ንግግራቸውንና አጀንዳቸውን ጠረጴዛ ላይ አምጥተው የምንወያይበት መድረክ መፈጠር አለበት። ከዛ ውጭ ያለው አቋራጭ መንገድ ሁሉ ሀገራችን ዋጋ እያስከፈለ ለባለስልጣኖችም ቢሆን sooner or later የውርደት መንገድ እንደሆነ ይታወቃል። ግን እነሱ እኔ እናንተ መሬት ላይ እንዳለን ሰዎች እስከ መጨረሻው እንትን ድረስ አይታያቸውም እና እኛ ደግሞ ይህን መወትወታችንን እንቀጥላለን። እንግዲህ የበለጠ እንደዚህ ነው የኔ አስተያየት።
መልካም ኢንጂነር ይልቃል ጌትነት ስለነበረን ቆይታ በእጅጉ አመሰግናለሁ። አድማጭ ተመልካቾቻችን፣ በኢትዮጵያ ወቅታዊ ጉዳይ ላይ ከኢንጂነር ይልቃል ጌትነት ጋር የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁም በእጅጉ እናመሰግናለን። በሌላ ፕሮግራም እስክንገናኝ መልካም ጊዜ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ በለጠ።